ሰላም ውድ የሱራ ቲዩብ ተከታታዮች፣ ዛሬም በሌላ ቪዲዮ ተመልሰናል። ለዩቲዩብ አዲስ ከሆኑ subscribe፣ like፣ share ማድረግዎን አይርሱ። ቀጥታ የምንሄደው ወደ ቪዲዮ ነው። የዘመኑ ተጋሪዎች contemporary ጠንቅቆ የተረዳና ዘመኑን ያዋጀ ሁለገብ የሙዚቃ ሰው ነው። ስሙ እንግዳ ነው። የስሙ አወጣጡም ከጥልቅ ተመስጦ ውስጥ የተቀዳ እንደሆነ ይናገራል። አባቱ ኑሪ ሙይዘን ጥብቅ ጸሎተኛ ነበሩ። እናም በአንድ ወቅት በጸሎታቸው ተመስጠው ሳሉ ከጸሎታ መጽሐፋቸው ላይ አንዲት ቃል ይታያቸው ይመስላቸዋል። በኋላ ያዩት የመሰላቸውን ቃል ተመልሰው ከጸሎት መጽሐፋቸው ላይ ቢፈልጉት አጡት። መቼም ሳይገርማቸው አልቀረም። ምናልባትም ሳይደነግጡ ይህንን ያዩትን ቃል በማስታወሻ ደብተራቸው ላይ ያሰፈሩት። ማስፈር ብቻ አይደለም፣ ላልተወለደ ልጃቸው ስያሜ ይሁን ሲሉ ወሰኑ። ሮፍናን ከስሙ ጋር የተወለደ ድንቅ ሙዚቀኛ። ሙዚቀኛ ለመሆን አስቤ አላውቅም፣ ሙዚቀኛ እንደሆንኩ ነው የማውቀው ይላል ሮፍናን። ሙዚቀኛ ለመሆን ታልም ነበር ለሚል የጋዜጠኛ የተለመደ ጥያቄ ሲመልስ ዘፈኑ ብቻ አይደለም፣ ንግግሩም ጥልቅ ነው። በዛ ላይ የረጋ የተረጋጋ አዲስ አበባ ተወልዶ ያደገው ሮፍናን ወላጆቹ ከወለዷቸው 10 ልጆች ዘጠነኛው ነው። ሮፍናን በ16 ዓመቱ ነበር የመጀመሪያውን mixtape የሰራው። በተለይም የመሐሙድ አህመድ በምን ሰበብ ልጥላሽ የተሰኘው mix ሰፊ ተቀባይነት አግኝቶ ነበረ። በዚህም ስራው ሮፍናን የአገሩን ባህላዊ የሙዚቃ ስልት ከዘመነኛው የኤሌክትሮኒክስ ዳንስ music ጋር አዋህዶ አዲስ ነገር የመፍጠር አቅምና ችሎታውን አሳይቷል። በአዲስ አበባ በተለያዩ ክለቦች በዲጄነት የሚሰራበትን ወቅት ሮፍናን የራሱን original የሙዚቃዎች እየሰራ ነበረ። ነገውን ያየው ትላንት ነበር ማለት ይቻላል። አንጸባራቂው ነጸብራቅ። በእኔ ትውልድ አምናለሁ የሚለው ሮፍናን የመጀመሪያ አልበሙን ነጸብራቅ ሲል ነው የሰየመው። ይህ አልበም በአይነቱ በኢትዮጵያ የሙዚቃ ታሪክ የመጀመሪያው ነው ለማለት ያስደፍራል። ምክንያቱም electronics dance music ን በአልበም ደረጃ በማስተዋወቅ ሮፍናን ለአገራችን የመጀመሪያው ሙዚቀኛ ነው። ስያሜው በብዙ አልበሞች ላይ እንደተለመደው በአልበሙ ውስጥ ከተካተቱት ሙዚቃዎች መካከል የተመረጠ አይደለም። ነጸብራቅ ከሮፍናን የግል ፍልስፍና የተገኘ ስያሜ ነው። እንዲህ ይላል ሮፍናን። ማንም ሰው አይፈጥርም ብዬ ነው የማስበው። ምናልባትም የፈጠራ ባለሙያ ሊባል ይችል ይሆናል። ሁሉም ነገር ተፈጥሮ ያለቀ ነው። መጀመሪያ እኛ ስናድግ ያየነው እና በምናብ የምናስበው ነው የምናንጸባርቀው። እኔም ያደረግኩት ያንን ነው። የእኔ ትውልድ የሚያንጸባርቅ ትውልድ ነው ብዬ አምናለሁ። በዚህ አልበሙ ሮፍናን ከ4 ኪሎ እስከ ፒያሳ፣ ከፒያሳ እስከ ወሎ፣ ከወሎ እስከ ደቡብ ኢትዮጵያ በምናብ አስጉዞ በድንቅ የሙዚቃ ችሎታ ታሪካችንን፣ ባህላችንን፣ ትውፊታችንን፣ ክፉና ደጋችንን አሳይቶናል። የሙዚቃዎቹ ግጥሞች የልጁን ታሪክ አዋቂነት የሚመሰክሩ ናቸው። የፍቅር ግጥሞቹ ሳይቀር ታሪክ ቀመስ ናቸው። ወድሻለሁ በተሰኘው ዘፈኑ ለምኒልኩ ጣይቱን ለቴዎድሮስም ተዋብዬን የሰጠው ፈጣሪ በፍቅር አነገሰኝ ቀብቶኝ አንቺን። ፒያሳ ላይ በተሰኘው ዘፈኑ ደግሞ የአብዮት ዘመን ፍቅር ምን ይመስል እንደነበር በምናቡ አስቃኝቶናል። የዛን ዘመን አንድ አፍቃሪ ወጣት ሆኖ ዘመኑ ለወጣቶቹ ምን ያክል ፈታኝ እንደነበር በሙዚቃ ቋንቋ የነ ሎሬት ጸጋዬ በዓሉ ግርማን መጽሐፍቶች አስታኮ ነግሮናል። አዲስ አበባን ሳያት ሰባዎቹ መሃል ትዝ ይለኛል ብዙ ነገር። ሮፍናን ያችን ነገር አባትሽ ያ ጀነራል አስሮኝ ሲገርፍ ወንድሜን እኔና አንቺ ግን አልፈናል ሆነን ባላንጣዎች መሃል። ሮፍናን ይህንን አልበሙን በቀላሉ ነበር ተቀባይነት ያተረፈለት። ይህ በአገራችን አዲስ የሙዚቃ አብዮት እየተካሄደ ለመሆኑ ምልክት ነው። በኮክ ስቱዲዮ ግብዣ ተደርጎለት ከዛምቢያዊው ራፐር ቺፍ ጋር በመሆን አፍሪካዊ All the Way የተሰኘ በጥንታዊ የአፍሪካ የሙዚቃ መሳሪያ የታጀበ ዘፈን ሰርተዋል። የሮፍናን ተጽዕኖ ፈጣሪነት ከመሰከሩ ዓለም አቀፍ ሚዲያዎች አንዱ ፎርብስ መጽሔት ነው። ፎርብስ በሰኔ 2019 ዓ.ም ባወጣው 13 under 13 አፍሪካውያን ዝርዝር ውስጥ ሮፍናን አንዱ ነበረ።
The Rofside ከሮፍናን የፎቶ አነሳስ style የተወሰደ ስያሜ ነው። ይህ የፎቶ አነሳስ style በአንድ ወቅት በተለያዩ ማህበራዊ ሚዲያዎች እጅጉን መነጋገሪያ ሆኖ ነበረ። ይህ የፎቶ አነሳስ ከቀድሞ የኢትዮጵያ ነገስታት የፎቶ አነሳስ style ጋር የሚመሳሰሉትና ምናልባትም እነሱን ለማስታወስ ሆኖ ተብሎ የተደረገ ነው የሚሉም አሉ። ለዛሬው የነበረን ቪዲዮ ይህ ነበር። ቪዲዮ ከተመቻችሁ like፣ subscribe፣ share ማድረግዎን አይርሱ። ቪዲዮን ስለተከታተሉ እናመሰግናለን።